እናት እኮ እንደዚህ አታደርግም። እናት እንዲህ ታደርጋለች እንዴ? እናት እኮ እንዲህ አታደርግም። ፈልጋ እንዲህ አታደርግም። ወላድ ናት እኮ ያጀማ፣ ልጆቿ ናቸው እኮ። አስባችሁታል? የምቀኝነት የስደኝነት ጥግ ደረጃ። ኢና ሊላሂ ወኢና ኢለይሂ ራጂዑን። የገዛ ልጆቿን ነው፣ አራት ልጆቿን የገደለችው። አላህ ይጠብቀን። በምንድን? በሲህር። አላህ የሁላችንን መጨረሻ ያሳምርልን። ኢና ሊላሂ ወኢና ኢለይሂ ራጂዑን። እምለው ጠፋብኝ ቃላቶች። ሱብሓነላህ። አይምሮዋስ እንዴት ይሆናል? እቺ ሴት፣ እቺ እናት እኮ ትክክል ብታስብ እኮ እንዲህ አታደርግም እኮ። የገዛ የነፍሳቿን እስከዚህ ድረስ አመታትን አምጣ ወልዳ ተሰቃይታ ብዙ መከራ አይታ ያሳደገቻቸውን ልጆች እንዴት ትገላለች? በጭራሽ እንዲህ አትገልም እኮ እናት። የእናት አንጀት እኮ እናውቃለን። የሆነ ነገር እንኳን ቢደርስብን እኮ እነሱ ሆዳቸው እኮ ይጮሃል እኮ ያጀማ፣ ታውቃላችሁ ሁሉንም ነገር። ስለ እናት ምንም ነግራችሁ ነገር የለም። ግን የሰው ምቀኝነትና የሰው ሂስድ ጥግ ደርሶ ሲህር፣ ሱብሃነላህ፣ ሲህር አድርገውባት ራሷ እንድጥል አድርገው፣ ልጆቿን እንድጥል አድርጋ፣ ባሏ እንድጥል አድርጋ እንግዲህ ከቤተሰቡ ከምትወደው ልጆቿ ጋር ለዩዋት። ኢና ሊላሂ ወኢና ኢለይሂ አፍና ነው እንግዲህ የገደለችው ተብላለች። በስተመጨረሻ እስር ቤት ገብታለች። አባት እንዴት ይሆን? አባት ምን ይውጠው? ምን ይውጠው የሆነ አባት አስባችሁታል? በገዛ ሚስቱ ልጆቹን አጣብ ሲባል ይሄን ነገር ለአይምሮ ሲነግረው አስባችሁታል? ያጀማ ማሰብ አልፈልግም፣ ማሰብ አልፈልግም። እንዳታስቡም እናንተም። አላህ የሁላችንን መጨረሻ ያሳምርልን። አላህ የሁላችንን መጨረሻ ያሳምርልን። ከህዝድ፣ ከምቀኛ፣ ከሸረኞች አላህ ይጠብቀን። ማንም ማመን እንዳለብን አናውቅም። የገዛ ቤተሰቦቻችን፣ የገዛ ጓደኞቻችን፣ የገዛ የእኛ የምንላቸው ሰዎች ከጀርባችን ሆነው እየጎዱን ያለ ነው። እገሌ እንዲያደረግባት፣ እገሌ እንዲህ እንዲህ፣ ይህን ነው እየሰማን ያለ ነው። አኪሩ ዘመን ነው ያጀማ። አላህ ይጠብቀን።
በጣም የሚያሳዝንና በጣም ልብ የሚነካ ሰሞኑን በ social media መነጋገሪያ የሆነው ነገር በጣም ነው ልብ የሚሰብረው፣ በጣም ቅስም ይሰብራል። ወላሂ አልዓዚም ነው የምላችሁ። እኔ እንጃ በአንድ ቀን ጀንበር አራት ልጆች በአንድ ጊዜ መገደል ማለት ያውም በእናታቸው በጣም ይገርማል። ወላሂ አልዓዚም እናት ስንት መከራዋን አይታ ወልዳ 9 ወር በሆዷ ተሸክማ አራት ልጆችን ከወለደች በኋላ ብዙ መከራዋን አይታ አሳድጋ በራሷ በእጅ መገደል ማለት ይሄ ሲህር የሚባል ነገር ግን ምን አይነት ሰዎች ቢሆኑ ነው? ምን አይነት ጨካኝና አረመኔ ቢሆኑ ነው በሰው ላይ ሲህር የሚያሰሩ ሰዎች፣ የሰውን ሕይወት የሚያበላሹ ሰዎች? ልጆቿንም በራሷ እጅ አታ መጨረሻ ላይ በልጆቿ ምክንያት እስር ቤት ገብታ ያን ለልጆቹ እንስፍስፍ ብሎ የሚወዳቸው አባታቸው ጧት ቁርሳቸውን አብልቶ ልብሳቸውን አልብሶ ገላቸውን አጥቦ በደስታ በፈገግታ ስሞ ወደ ስራ ወጥቶ ስራ ቦታ ላይ አራቱም ልጆችህ ሙተውልሃል ተብሎ ሲረዳ ነጋሪው ሰው ምን አይነት ሰው ነው? ምን ያህል ደፋር ቢሆንስ ልጆችህ ሙቷል ብለው ነገሩት። ከዛስ ሁለቱም እግሩ ተራምዶለት የልጆቹን አስክሬን ለማየት ወደ ቤትስ ሂዶ ይሆን? እግሩስ ተራምዶለት ይሆን? በጣም ነው የሚያሳዝነው ወላሂ ልዓዚም። እኔ እንጃ ይህንን እንኳን አይደለም የወለዴ፣ እንኳን አይደለም ያሳደገ፣ እንኳን አይደለም መከራውን እያየ የልጅ ፍቅር ፌንት ያበላው የኖረ ቀርቶ እኔ ራሱ ይህንን ስሰማ በጣም ነው ልቤ የተነካው። ወላሂ ልዓዚም ነው የምላችሁ። በጣም እንዲህ ይህ ሲህር የሚባል ነገር ግን ምን አይነት ነገር ነው? ምን አይነትስ አረመኔነት ነው? ምን አይነትስ ጭካኔ ነው? በሰው ህይወት ላይ እንደዚህ አይነት ጨዋታ በተለይ በልጆቿ ላይ እንዲህ ምን ያህል ምን አይነት ቢሰራባት ነው አራቱንም ልጆቿን በአንድ ጊዜ የገደለችው? ለዛውም እናት መከራዋን አይታ ያሳደገችው እናት።
ኧረ እኔ እንጃ። ይህንን አምኖ የሚቀበል ሰው ግን አለ? እኔ አላምንም። ይሄ ነገር ከተሰራ ብዙ ቀናቶችን እያስቆጠረ ነው። ነገር ግን አምኜ social media ላይ ለመስራት ምንም እሺ አላለኝም። ቁም ነገር በጣም ነው ያዘንኩት። ከእንደዛ አይነት አደጋ፣ ከእንደዛ አይነት መጥፎ ነገር ፈጣሪ ይጠብቃችሁ። ወላሂ ከዚህ ሲሂር ከሚባል ነገር፣ ሲሂር የምታሰሩ ሰዎች አላህን ፍሩ፣ አላህን ፍሩ። በሰው ህይወት ላይ አትጫወቱ። ስንቱ በህይወቱ ላይ ስንት መከራ እየደረሰበት፣ ስንት ስቃይ እየደረሰበት እየተንገላታ ያለ ማህበረሰብ አለ። ወላሂ ልዓዚም እኔ በጣም ታመምኩኝ። አራት ልጅን ያክል ነገር፣ ለዛውም በጣም የሚያማምሩ ንግስት ንግስት የሆኑ ልጆች በአንድ ቀን ማጣት ማለት በጣም ያሳዝናል። እንኳን አይደለም አራት ልጅ ታቶ አንድ ልጅ ሲሞት የመኖር ጣዕሙ ይበላሻል። ወላሂ የመኖር ጣዕሙን ያበላሸዋል። በጣም ህሌናችሁ ይሰበራል። ወላሂ ለአዚም በህይወቴ የሚፈራው ነገር ቢኖር፣ በህይወቴ የምፈራው ነገር ቢኖር ይሄ ሲህር የሚባል ነገር በጣም ነው የምፈራው። በጣም ነው የምፈራው። የሰውን ህይወት ያበላሻል። የመኖር ጣዕማችሁን ያበላሻል። ምን አይነት ጭካኔነት ቢሆን ነው የሰውን ልጅ በሽተኛ ለማድረግ ወይም ድህነት ብጥስጥስ አድርጎ እንዲገለው ማድረግ ወይም በቃ ስንኩልኩል ብሎ አልጋ ቁራኛ ሆኖ እንዲቀር የሚያስደርጉ ሰዎች አሉ። በቃ ሰርቶ እንዲያልፍለት ሁል ጊዜም የድህነት ኑሮ እንዲያገኘው የሚያሰሩ ሰዎች አሉ። እንደዛ አይነት ግፍ በህይወታችሁ አይታችሁ ታውቃላችሁ? እንደዛ አይነት የሰው ጨካኝ አረመኔ ደርሶባችሁ ያውቃል? ነገር ግን እስከ ዛሬ ብዙ ነገሮች ተሰርቷል። ብዙ ነገሮችን አውቃለሁ። ነገር ግን የዚች እናት በራሷ እጅ አራት ልጆቿን ገላ እስር ቤት የገባችው የአባትየው ሐዘን፣ የእሷስ ጸጸት፣ እሷስ አራት ልጆቿን ራሷ ገላ ጸጸት ውስጥ የሚያስቀምጣት ይመስሏችኋል? ታሁን በኋላ ኑሮዋስ ጥሩ ኑሮ ይመስላችኋል? በጣም ይገርማል። በጣም ይዘገንናል። ከእንደዚህ አይነት ነገር ፈጣሪ ይጠብቃችሁ። ከእንደዚህ አይነት መጥፎ ሰዎች አላህ ይሰውራችሁ። ራሳችሁን ጠብቁ። በያላችሁበት ፈጣሪ ይጠብቃችሁ። እኔ በጣም ልቤ ተነክቷልም፣ በጣም ደንግጫለሁ። ወላሂ ለአዚም በጣም ነው የደነገኩት።